السلام عليكم ورحمة الله وبركاته። ውድና የተከበሯችሁ የቁርአን YouTube channel ቤተሰቦች እንዴት ናችሁልኝ ውዶቼ? እኔ በጣም ደህና ነኝ الحمد لله رب العالمين። ኢንሻአላህ ውዶቼ በያላችሁበት የአላህ سبحانه وتعالى እዝነት አይለያችሁ እላለሁኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ያው ዛሬም ብቅ ብያለሁኝ። ዛሬ ብቅ ያልኩበት ምክንያት ሁላችንም እንደምናውቀው በየ social media ው የወገኖቻችን ጉዳይ እያስለቀሰን እያሳዘነን ነው ያለውና እኔ እንጃ ሁላችንም አይተናል ያሉበትን አህዋል በጣም የሚያሳዝን ነው። ሐቂቃ ከባድ ነው። ይሄ ነው ብሎ ሚዲያ ላይ ወጥቶ እንደምንናገረው ቀላል አይደለም። ያሉበት ሁኔታ እጅግ በጣም የሚያስለቅስ የሚያሳዝን ነው። ያሉበትን ሁኔታ ያንን ቪዲዮ አይቶ ያላለቀሰ ሕዝብ ያላዘነ ሰው አለ ብዬ አላስብም። ያሉበት ሁኔታ በጣም ከባድ ነው። በተለይ ህፃናቶች፣ ሴቶች ሰብአዊ መብታቸው እየተጠበቀ አይደለም ያሉት። ሲታመሙ ሕክምና እየተደረገላቸው አይደለም ያሉት። ያሉበት የንጽህና ሁኔታ በጣም ከባድ ነው። ይሄ ነው ብሎ መግለጽ ይከብዳል። ሁላችንም አይተነዋል፣ ሰምተነዋል። ስለዚህ በተለይ ትልልቅ ዩቲዩበሮች እባካችሁ ለወገኖቻችን ድምፃችሁን አሰሙላቸው ነው የምለው። ድምፃችንን እናሰማ ሁላችንም በቻልነው አቅም። በእርግጥ የሚያሰማ ሰው አካል ጠፍቶ አይደለም። ሁሉም በቻለው አቅም ድምፁን እያሰማ ነው ያለው። የሚሰማ አካል ነው የጠፋው። ኢንሻአላህ ደግሞ አንድ ቀን የሚሰማ አካል ይገኝ ይሆናል እና እኛ ተስፋ መቁረጥ የለብንም። በቻልነው አቅም ሳንሰላች ለወገኖቻችን ድምፃችንን እናሰማላቸው፣ ድምፅ እንሁናቸው ነው የምለው። በተለይ ትልልቅ ዩቲዩበሮች ከትንንሽ ዩቲዩበሮች የተሻለ የመሰማቱ አቅም ስላላችሁ እናንተ ሳትሰላችሁ ለእነዚህ ለወገኖቻችሁ ድምፃቸውን አሰሙላቸው ባካችሁ ትልልቅ ዩቲዩበሮች። ምክንያቱም የእነሱ ስቃይ የእኛ ስቃይ ነው፣ የእነሱ እንባ የእኛ እንባ ነው። እነዚህ ሰዎች ስጋችን ናቸው። መወለድ ቋንቋ ነው። እህታችን ወይ ወንድማችን ስላልሆኑ አይደሉም። ኢትዮጵያዊነት በመሆናቸው የራሳችን እህትና ወንድም ናቸው እነዚህ የሚሰቃዩ ወገኖቻችን እና የሁላቸውም የሁላችንም ናቸው። እነዛ እዛ እስር ቤት ያሉ ወገኖቻችን ናቸው። ስለዚህ በቻልነው አቅም ድምፃችንን እናሰማ። በድምፃችንን ከማሰማት በስተጀርባ ደግሞ ዱዓ እናድርግላቸው። ሶላት በሰገድን ሰዓት እናስታውሳቸው። ከዱዓ ወደኋላ አንበል። ምናልባት አላህ ሱብሃኑ ተዓላ የማናችንን ዱዓ ሰምቶ እነዚህን ሰዎች ለሀገራቸው አፈር ያበቃቸው እንደው እኛ ስለማናውቅ የቻልነውን ያክል ዱዓ እናድርግላቸው፣ ድምፃችን እናሰማላቸው። አላህ ሱብሃኑ ተዓላ በሰላም ለሀገራቸው አፈር ያብቃቸው ነው የምለው። ወላሂ በጣም ከባድ ነው ያሉበት ሁኔታ። እንደዚህ እንደምናወራው ቀላል አይደለም ያሉበት ሁኔታ። አላህ ሱብሃኑ ተዓላ እዝነቱን ለግሷቸው ለሀገራቸው ያብቃቸው ነው የምለው። እኔ በበኩሌ እኔ እንጃ በጣም ቅስም ይሰብራል። ማንኛውም ሰው እኮ መታሰር እኮ ይሄ በማንኛውም ሰው የሚያጋጥም ነው። ግን የእስር መልክ አለው። ሰብአዊ መብትሽ ተከብሮ ሰብአዊ መብታችን ተከብሮ ነው እስር ቤት የሚባል። እነዚህ ግን ያሉበት ሁኔታ እኔ ምን አይነት ኃጢአት ምን አይነት ወንጀል ሰርተው ነው ይህን ሁሉ ስቃይ በእስር ቤት የሚሟቅቁት ወገኖቻችን? ማንም ሰው የትም ቦታ ይታሰራል፣ ግን ባጠፋው ወንጀል ልክ ቅጣት ይቀጣል። እዚህ እስር ቤት ግን ያሉት ወገኖቻችን ይሄ ሁሉ ህዝብ ወንጀል ሰርቶ ነው ብዬ አላምንም። አብዛኛው ንጹሐን ወገን ሊኖር ይችላል እዛ ውስጥ፣ በተለይ ህፃናቶች እንግዲህ አስቡት። በጣም ከባድ ነው። የህፃኖች ጉዳይ ደግሞ በጣም ከባድ ነው። እነዚህ ህፃኖች እንደዚህ አይነት ስቃይ እኔ ምን አይነት አስተሳሰብ ምን አይነት ሰብአዊ መብት እኔ እንጃ። እንደዚህ የሰው ልጅ ይህን ያህል ስቃይ ማሳለፍ ማለት ከባድ ነው። ብቻ አላህ ይድረስላቸው። ያሉበት ሁኔታ በጣም ነው የሚያሳዝነው። አላህ ሱብሃነሁ ወተዓላ እዝነቱን ለግሷቸው ለአገራቸው አፈር ያብቃቸው ነው የምለው። እና ውዶቼ በቻላችሁት አቅም ድምፃችሁን ከማሰማት ወደኋላ አትበሉ። በተለይ በተለይ ደግሞ ትልልቅ ዩቲዩበሮች እባካችሁ ነው የምለው። ሌላው ሳልናገር የማላልፈው ጉዳይ ውዶች፣ ወላሂ አሁን እስር ቤት መግባት በጣም ከባድ ነው።
ራስን አንስቶ እሳት ላይ መወርወር ማለት ነው። ስለዚህ ጥንቃቄ እናድርግ፣ የቻልነውን ያክል እንጠንቀቅ። እንደ በፊቱ አይደለም። በተለይ በተለይ የሳውዲ ሕግ ሁላችንም እናውቃለን። በየሚዲያው የሚወራው ነገር የሚያሳፍር ነው። ለምንድን ነው ስማችን የምናስጠፋው? አንድ ሀበሻ ወንጀል ከሰራ እኮ ሁሉም ሀበሻ ነው አብሮ ስሙ የሚጠፋው። ስንት ንጹሐን ዜጋ አለ ወላሂ ለስራ የወጣ፣ አላማውን ለማሳካት ቀን ከሌት የሚሮጥ ሰው አለ። የነዛን ህልም ለምንድን ነው የምናሰናክልባቸው? እኛ አላማ ከሌለን ራሳችንን ችለን የምንሰራውን ስራ ለመስራት አንችልም፣ ሳውዲ ላይ ማለት ነው። እኛ በምንሰራው ኃጢአት ሁሉም ሁሉም ሀበሻ ነው አብረው ስሙ እየጠፋ ሁሉ ስቃይ የሚደርስበት። እና ባካችሁ የወጣንበትን አላማ አንርሳ። ለስራ ነው የወጣ ነው። በስርዓት ስራችንን ሰርተን አላማችንን አሳክተን ወደ ሀገራችን የማንገባው ለምንድን ነው? ሰው ሀገር ይሄ ሁሉ ስቃይ በአንዳንድ ጥፋተኛ ሰው የተነሳ ይህ ሁሉ ስቃይ የሚያሳልፉት እስር ቤት በእኛ የተነሳ ነው። ስለዚህ እባካችሁ አሁን በጣም ከባድ ነው ህጉ። በተለይ ጃዛ ቤት በየሱቁ ብዙ ነገር የምንሰማው ነገር ከባድ ነው። ስለዚህ ጥንቃቄ አድርጉ። ስራ ነው የመጣ ነው፣ ለመስራት ነው የመጣ ነው። ስራችንን እንስራ። ከዚህ ውጭ የምናደርጋቸው የምንሰራቸው ወንጀሎች እጅግ በጣም የሚያሳፍሩ ናቸው። እባካችሁን ሳውዲ አረቢያ ላይ ያላችሁ፣ በተለይ ስደት ላይ ያለን እህቶች ለስራ እስከወጣን ድረስ ስራችንን በአግባቡ ሰርተን አላማችንን አሳክተን አገራችንን መግባት እኮ ይሄ ትልቅነት ነው። ራሳችንን የምናስደፍረው፣ ራሳችንን ይህን ሁሉ ስቃይ እንዲያርፍብን የምናደርገው እኛው በራሳችን ነውና እባካችሁ ራሳችንን እንጠብቅ። አንዳንድ የምንሰማው ነገሮች አሉ። አላህ ከቀደረው አይቀርም እኮ ምናምን የሚባል ነገር አለ። መጀመሪያ እኛ ስበቡን ስናደርስ ነው አላህ ደግሞ ጥበቃውን ከላይ የሚያወርድልን። እኛ ስበቡን ሳናደርስ አላህ እንዴት ነው የሚጠብቀን? ስለዚህ እባካችሁ ጥንቃቄ አድርጉ። አሁን ኢቃማ ያለው፣ የመኖሪያ ፍቃድ ያለው የሌለው የሚባል ነገር የለም። በጣም ከባድ ሆኗል ያለበት አህዋል እጅግ በጣም የሚያሳዝን ነው። ስለዚህ ራሳችንን እንጠብቅ ነው የምለው። ኢንሻአላህ ወገኖቻችን በቅርብ ለሀገራቸው ወጥተው ደስታቸውን እንደምንካፈል ተስፋ አደርጋለሁኝ። እስከዛው ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።